እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። አሜን። Welcome። እግዚአብሔር ይመስገን። ባለፈው ሳምንት ስንቶቻችሁ ነበራችሁ በዚህ ስፍራ? ባለፈው ሳምንት የነበራችሁ ሰዎች፣ ኢየሱስ ጌታ ነው። አሜን። ያው እየተመለከትን ያለነው የክህነትን መንፈስ፣ የክህነትን ልብ፣ የክህነትን አመለካከት ማስመለስ የሚል ነው። አሜን። በሐዋርያት ሥራ ምዕራፍ 16 ከቁጥር 25 ጀምሮ ያለውን ክፍል እነ ጳውሎስ በፊልጵስዩስ በአገልግሎታቸው ሁኔታ ውስጥ የነበሩበትን የእስር ቤት መልክ ነበር የምንመለከተውና እግዚአብሔር የተናገረን በዚህ አለንና ምን አትበል፣ በአንተ ላይ አንዳች አታድርግ። ኢየሱስ ጌታ ነው። አሜን። እስቲ በዚህ አለሁና በሉ።
በዚህ አለሁና።
ማንኛውም አካል ምንም ማድረግ አይችልም።
ማንኛውም አካል
ኢየሱስ ጌታ ነው። ወገኖች ሆይ፣ በእኔና በእናንተ የሚከለከል ነገር አለ። ኢየሱስ ጌታ ነው። አሜን። የእግዚአብሔር ቃል ሲናገር የጠላት ስራ በኃይል ከመገለጡ በፊት፣ ቤተክርስቲያን በምድር ላይ ከመወሰዷ በፊት ጠላት እንደ ልቡ መሆን የማይችልበት ምክንያት መንፈስ ቅዱስ በቤተክርስቲያን ስላለ ነው። አሜን። እኛ በዚህ ስላለን ብዙ ነገር ተከልክሏል ወገኖች። እናንተ ባላችሁበት ስፍራ ሁሉ ብዙ ነገር ይከለከላል። የእግዚአብሔር ቃል ሄደን አንድ ጊዜ እዛ የተነሳንበት ሐሳብ ላይ ተነስተን እንነጋገራለን። ከዛ ጉዟችንን ከእስር ቤት ወጥተን ሌላ ቦታ ነው የምናደርገው ዛሬ። ኢየሱስ ጌታ ነው። አሜን። አሁን የእስራት ነገር አበቃ አይደል?
አሜን።
ይሄ ታስሬያለሁ፣ ተዘግቻለሁ ምናምን የለም። ውጡ በኢየሱስ አሜን። አሁን መኖሬ ይጠቅማል። የትም ይሁን የትም ይጠቅማል። ምንም situation ኣችሁ ውስጥ ሁኑ፣ ምንም አይነት ሁኔታ ውስጥ ሁኑ፣ ነገር ግን እግዚአብሔር ከ situation ኣችሁ በላይ መስራት የሚችል አምላክ። አሜን። በእነ ጳውሎስ ሕይወት ስንመለከት እኮ የእስር ቤቱን መሰረት ያናወጠ ጌታ እኮ ነው። ኢየሱስ ጌታ ነው። አሜን። አምላካችሁ እኮ ታውቃላችሁ፣ እስር ቤት አይደለም ማንኛውንም ነገር መነቅነቅ ይችላል። የእግዚአብሔር ቃል ሲናገር እኔ አንድ ጊዜ ሰማይና ምድርን ምን አደርጋለሁ ብሏል። አይደለም እስር ቤት፣ ሰማይና ምድርን ማናወጥ የሚችል ጌታ እኮ ነው እግዚአብሔር። ወገኖች ሆይ፣ እኛ አሁን የኛ ጉዳይ ይመስለናል። የኛ ሁኔታ፣ የኔስ ጉዳይ ምናምን አይደለም። እግዚአብሔር እንደዛ አይደለም። እግዚአብሔር ከፈቀደ ሰማይና ምድርን መነቅነቅ ይችላል፣ ማራገፍ ይችላል። ብዙ ነገሮችን እያናወጠ መስራት የሚችል አምላክ ነው ወገኖች ሆይ፣ ክብር ለእግዚአብሔር ይሁን። አሜን። እስቲ እግዚአብሔር ይችላል በሉ።
እግዚአብሔር ይችላል።
ወህኒውን ማናወጥ ይችላል እግዚአብሔር።
ወህኒውን ማናወጥ
ሁኔታዎችን ማናወጥ ይችላል እግዚአብሔር።
ሁኔታዎችን ማናወጥ ይችላል እግዚአብሔር።
ገባችሁ? ግን እኛ ጋር መምጣት ያለበትን understanding እግዚአብሔር ይጠብቃል። ጳውሎስ ጋር የነበረ understanding ነበረ። በዚህ በሐዋርያት ሥራ ምዕራፍ 16 ላይ አንድ ጊዜ አንብብልን፣ ከ25 ጀምሮ ያለውን ክፍል አንብበን ከዛ ወደ ሌላ ሰፈር ነን ዛሬ። ኢየሱስ ጋር እስር ቤት እንወጣለን በኢየሱስ። አሁን የእስር ቤት ጉዳይ አታውሩ ነው መንፈስ ቅዱስ የሚለው። አሜን። አሁን እስር ቤት አለ። እስር ቤቱ ይፈታል፣ እስር ቤቱ ይከፈታል፣ እስር ቤቱ ይሆናል። ግን እስር ቤቱን ሊያስፈታ የሚችል ስርዓት አለ። ኢየሱስ ጌታ ነው። የክህነቱ ስርዓት ማለት ነው። ስለዚህ ወደ ሌላ ቦታ እንሄዳለን። ግን አሁን መጀመሪያ ይህን ክፍል ለመግቢያ ያነበብነውን ለሁላችሁም እንዲገባችሁ ተነጋግረን ከዛ እንቀጥላለን። ኢየሱስ ጌታ ነው። አሜን።
በመንፈቀ ሌሊት ግን፣ ሐዋርያት ሥራ ምዕራፍ 16 ከቁጥር 25 ጀምሮ። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበረ፣ እስረኞችም ያደምጧቸው ነበረ። ድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ።
አሜን።
በዚያን ጊዜም ደጆች ሁሉ ተከፈቱ፣ የሁሉም እስራት ተፈታ።
አሜን።
የወህኒውም ጠባቂ ከእንቅልፉ ነቅቶ የወህኒው ደጆች ተከፍተው ባየ ጊዜ እስረኞቹ ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፉን መዘዘ። ጳውሎስ ግን በታላቅ ድምፅ ሁላችን በዚህ አለንና በራስህ ክፉ ነገር አታድርግ ብሎ ጮኸ።
ምን አለ? እኛ ሁላችን በዚህ አለንና ክፉ አታድርግ።
በራስህ ክፉ
የእስር ቤቱ መሰረት ምን ተብሏል? ተከፍቷል። ሁኔታዎች ተከፋፍተዋል። እስቲ ሁኔታ ይከፈታል በሉት አጠገባችሁ ላለው።
ሁኔታ ይከፈታል።
የማይከፈት ነገር የለም ወገኖች፣ ለቅዱሳን ይከፈታል። ነገር ግን መንፈሳዊ ልብና መንፈሳዊ ይዘት ላላቸው ሰዎች ነው እግዚአብሔር ነገሮችን መክፈት የሚጀምረው። አሁን ወገኖች፣ በእግዚአብሔር መንፈስ ነው የምነግራችሁ። እግዚአብሔር ነገሮችን መክፈት የሚጀምረው የእኛን መንፈሳዊ አቋም እየተመለከተ ነው። ምክንያቱም የእግዚአብሔር ዓላማ ያለብን ሰዎች ነን። ስለዚህ እነ ጳውሎስ በሩ ተከፍቶላቸዋል፣ ሁሉ ነገር ተከፍቷል። ግን አንድ ነገር ገባቸው። አንድ የቀረ ነገር አለ ውስጥ አለ። ምንድን ነው የቀረው? ራሱን ሊገል የመጣ አካል አለ እዛ። በሁኔታ ውስጥ ራሱን ሊገል ያለ ስላለ ምን አሉት? ተከፍቶም በሩ እኛ በዚህ አለን አሉ። አሜን። ዛሬ በጌታ በኢየሱስ ክርስቶስ ስም ታስራችሁ ሳይሆን እየተከፈተም በሮች እየተከፈቱ መኖራችሁን ግን ታውጃላችሁ በኢየሱስ ስም። አሜን። እውነቴን ነው። በጣሊያን ምድር ላይ በዚህ አለው የምንልበትን መንፈስ እግዚአብሔር ሊመልስልን ፈልጓል። አሜን። ብዙዎቻችን ቅድም እንዳልኳችሁ ከዙፋኑ የተነሳ፣ አንዳንድ ነገሮች ከመቅዘፋቸው የተነሳ ተነስተን በዚህ አለን ማለት አቅቶናል። ገባችሁ አይደል?
የምንጠብቀው ምን አይነት በር እንዲከፈት ነው? በር ተከፍቶ መሄድ ከተቻለ ሹልክ ብዬ ምናምን። ኢየሱስ ጌታ በመካከላችን እንደውም ጀምረዋል። ኢየሱስ ጌታ ነው። አሜን። ተከፍቶም ይኸው sister፣ ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። አሜን። ክብር ለኢየሱስ ይሁን። It is starting. It is starting. ኢየሱስ ጌታ ነው። አሜን። እንደዛ አይደለም። አሁን እንደዛ አይደለም። ኢየሱስ ጌታ ነው። በመረዳት የእግዚአብሔር መንፈስ ባለበት፣ የእግዚአብሔር ክብር ባለበት፣ glory ው ባለበት ውስጥ ሆነን የምንመላለስበትና በፈቃዱ ክብር የምንሄድበት ዘመን ይሆንልናል። ኢየሱስ ጌታ ነው። አሜን። ያ መልክ ነው ሊወሰድልን የሚገባው። ያ አቋም ነው ሊወሰድልን የሚገባው። ኢየሱስ ጌታ ነው። አሜን። የምንንቀሳቀስበት መልክ፣ የምንሄድበትና የምንወጣበት መልክ ለአጋንንቱ በዚህ አለው የምንልበት መንፈስ መኖር አለበት ወገኖች። ኢየሱስ ጌታ ነው። አሜን። እግዚአብሔር ተማምኖ ሕዝብ አለኝ ሲል እኮ እኛ ነን ማለት ያቃተን። እግዚአብሔር ሕዝብ አለኝ ይላል እኮ። ጥቂት ሰዎች አሉ፣ የተመረጠ ሰዎች አሉ ይላል እግዚአብሔር። ነገር ግን እኛው ራሳችን ማለት ያቅተናል። ምክንያቱም የምድሩ መንፈስ ስለሚጫን አለሁ ማለት ያቅተናል። ቤተክርስቲያን አለሁነቷ፣ አለሁ ማለቷ ምን ሆኖባታል? ተወስዶባት መልኳ ተሸፍኗል። ተረዳችሁኝ አይደል? Not only ይሄ አሁን ከመንቀሳቀስ አንጻር ሳይሆን እንደ ቤተክርስቲያንም ካለችበት ህልውናዋ ጠፍቷል። ወገኖች፣ እግዚአብሔር የጠራት እኮ የመንግስትን ወንጌል እንድትናገር ነው። ቤተክርስቲያን መንግስታዊ የሆነ አቋም ያለው ውሳኔዎችን ልታስለውጥ፣ የእግዚአብሔርን ሐሳብ ልታስቆም ነው ያለችው እኮ። ነገር ግን የሚገርመው ነገር ብዙ ሰው ሲታይ አሁን ያለበት መልክ ይገርማል። እግዚአብሔርም ከኛ ጋር ያለ የማይመስል እስኪሆን ድረስ። ነገር ግን ወገኖች ሆይ፣ በኢየሱስ ክርስቶስ ስም በዚህ አለን የምንልበትን መንፈስ ዛሬ ያደርግልናል እግዚአብሔር። በዚህ አለሁኝ እያልኩ ነው የምንቀሳቀሰው። በዚህ አለሁኝ፣ I'm here። አሜን። ሰይጣን ይበሳጭ፣ አጋንንቶች ይበሳጩ፣ ማንኛውም መናፍስታዊ አሰራር ይበሳጭ፣ system ኡ ይበሳጭ። አሜን። በመኖራችሁ በመገኘታችሁ ስራ ቦታ ያለ ሁኔታ ይበሳጭ። ነገር ግን እናንተ በዚህ አለን ትላላችሁ። አሜን። ይህን ለማድረግ ወገኖች ሆይ የሚያስፈልገን ባለፈው በተለይ ያየነው ነገር አለ። ያስፈልጋል፣ በጣም ጸሎት ያስፈልገናል ብለን ተነጋግረናል። ምክንያቱም ጳውሎስና ሲላስ ምንድን ነበር ሲያደርጉ የነበሩት? ሲያማርሩ ነበር እንዴ የነበሩት? ቁስሌን እከክልኝ ምናምን ሲባባሉ ነበር የነበሩት። አንዳንዶቻችን መተካከክ ጀምረናል። ዛሬ እናቆማለን። አሜን። አዎ፣ ምክንያቱም ቁስላችንን ነው የምንተካከከው። አይዞህ በቁስሌ ላይ እንትን በቃ እንተካከካለን። እሱ አይደለም አሁን የሚያስፈልገን። ትተው በጸሎት ውስጥ ሆኑ። እኔ በእግዚአብሔር መንፈስ ነው የምነግራችሁ። በቀደ ሁለታ ከትቦናል እግዚአብሔር እና I feel ፓስተር አዚም እያለች ነበር እና I feel እግዚአብሔር ክትባት እንዳደረገ፣ እንደውም አንዳንድ ምጥ ማፋፈሚያ ክትባቶች ተደርጓል። አይታችኋል። የሆነ የጸነሰ ሰው እኮ ይደረግለታል፣ መርፌ ይወጋል እና ያ መርፌ ምንድን ነው የሚያደርገው መሰለህ? ምጥንን እና እግዚአብሔር ወግቻለሁ ህዝቤን አለ። ኢየሱስ ጌታ ነው። አሜን። እና sense አደረገው ነበር ደግሞ ጉባኤ ላይ እኛም ስንገናኝ አደርግ ነበር። ከዛ በላይ ደግሞ የሚገርማችሁ ነገር እንደው ለምስክርነት እግዚአብሔር የሚማልዱ ከተማ ላይ የሚማልዱ ሰዎች አገናኘኝ በቀደም እና እግዚአብሔር እናመሰገንኩ። አብሬያቸው እድል አግኝቼ ጸለይኩ፣ ስለ ከተማዋ ጸለይኩ፣ ስለ ምድሪቱ። ጆኤል አርሚ የሚባሉ ከአሜሪካን ሀገር የመጡ ሰዎች እዚህ በአጋጣሚ እኔ በቃ ተገናኝቼ ሄጄ በዛ ውስጥ የሚማለደው እዚህ የምንማልደውን ነገር ነው የተማለደው እና እግዚአብሔርን እንዳመሰግን አደረገኝ። ምክንያቱም እግዚአብሔር ያለ ምክንያት ነገሮችን አያደርግም ወገኖች። ኢየሱስ ጌታ ነው። አይኖቻችን ተከፍቶ ካየን አሁን አጋጣሚዎች ሁሉ ይከፈታሉ። ኢየሱስ ጌታ ነው። ክህነታችንን የምናጸናበት ነገሮች ይከፈቱልናል ወገኖች ሆይ፣ በእግዚአብሔር መንፈስ ነው የምላችሁ። አይኖቻ